እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሀገራቸው ነባር ወዳጆች ከነበሩ ሀገራት ጋር የሚቃረኑ ውሳኔዎችን ለማስተላለፍ እየተዘጋጁ ስለመሆናቸው ጭምጭምታው በበዛበት በአሁኑ ሰዓት አንዳንድ ጸሐፊዎችና ተንታኞች ፕሬዝዳንቱ ሀሳባቸውን ዳግም እንዲያጤኑት ማሳሰብ ቀጥለዋል። የኢትዮጵያና የአሜሪካን ወዳጅነት የዘከሩት የትራምፕ ሰሞነኛ እንድርድርታ ያሰጋቸው የሚመስሉ የታሪክ ምሁር ስቱዋርት ግሮቨር ሰሞነኛ ጽሑፍም ማጠንጠኛው ከዚህ አላለፈም። በመጀመሪያው የጽሑፋቸው አንቀጽ ላይ ኢትዮጵያን በከፋ ድህነት ውስጥ ያለች፣ የዝግመተ ለውጧን ያልቋጨች በሚሉ አሉታዊ ቃላት ያስተዋወቁት ስቱዋርት እየቆዩ ደግሞ የኢትዮጵያን ታሪካዊ፣ ማኅበራዊና ስነ ልቦናዊ ስኬቶች ይዘረዝራሉ። የጽሑፋቸውን እምብርት ወደ ሆነው የኢትዮጵያና አሜሪካ ወዳጅነት ከመሸጋገራቸው በፊት ኢትዮጵያውያን ለአሜሪካና ለአሜሪካውያን ካላቸው የወዳጅነት መንፈስ በዘለል በቀጠናዊ ሰላም ማስከበር፣ የጸረ ሽብርተኝነት አጋርነት፣ የቀደመውን የሰላም ጓድ ታሪካዊ ግንኙነት እንዲሁም እስራኤልን ከመሰሉ የአሜሪካ ወዳጆች ጋር ያላትን ጥብቅ ቁርኝት ያነሱት ጸሐፊው ኢትዮጵያን አልጎበኙም ብለው የሚያስቧቸው ዶናልድ ትራምፕ ሊወስዱት ያሰቡት እርምጃ ጠቃሚ አጋሮችን አሜሪካ እንድታጣ ያደርጋታል በማለት ጽፈዋል። ትራምፕ ሊያነሱት ያቀዱት የውጭ ሀገራት እርዳታ ኢትዮጵያን ከመሰሉ ሀገራት ወዳጅነትን ባነሰ ዋጋ እንደ መሸመቻ አድርገው የጠቀሱት ስቱዋርት ይህንን እርዳታና ድጋፍ ማሳጣት ግን ኢትዮጵያ ቻይናን ወደ መሰሉ ሀገራት ፊቷን እንድታዞር እንደሚያደርጋት አስጠንቅቀዋል። ትራምፕ የትራንስ ፓሲፊክ የንግድ ወዳጅነት ውልን አስቀርተው ለአፍሪካ የሚሰጠው እርዳታን ለመቁረጥ በሚያንገራግሩበት በአሁኑ ሰዓት ቻይና ተጽዕኖዋን ለማብዛት ከ62 ሀገራት ጋር በመስራት ላይ እንደሆነች አስታውሰዋል። የአሁኑ የአሜሪካ ጉዞ ወዳጆችን ከማራቅ በዘለለ አሜሪካን ዋጋ ሳያስከፍላት እንደማይቀር ጸሐፊው አስምረዋል። ዶናልድ ትራምፕ ከሳምንታት በፊት 6 ቢሊዮን ዶላርን የሚያልፈውንና ሀገሪቱ በየዓመቱ ለሀገራትና ድርጅቶች የምትለግሰውን ገንዘብ ለመቁረጥ ለጦር ሰራዊት ማጠንከሪያ ለመዋል ማሰባቸውን ይፋ ማድረጋቸው ይታወሳል። ኢትዮጵያ በየዓመቱ በብዙ ሚሊዮን ዶላሮች የሚቆጠር ገንዘብ ከአሜሪካ ታገኛለች። ለምሳሌ በያዝነው ዓመት ታገኘዋለች ተብሎ የሚታሰበው የገንዘብ መጠን 514 ሚሊዮን ዶላር ነው። Ethiopia's Cruel Con Game በተሰኘው ጽሑፋቸው ዴቪድ ስቴንማን የተባሉ የውጭ ሀገራት ዲሞክራሲ ንቅናቄ የተሰኘ ድርጅት አማካሪና ጸሐፊ ከሰሞኑ በፎርብስ መጽሔት ላይ ያወጡትን ጽሑፍ ጠቅሰን እንለፍ። እሳቸው አሜሪካ ገዢው መንግስት ኢህአዴግ በስልጣን ላይ ከወጣ ጀምሮ ለኢትዮጵያ የሰጠችው ገንዘብ ድጋፍ 30 ቢሊዮን ዶላር እንደሆነ ይጠቅሳሉ። ታዲያ ከ1983 የኢትዮጵያ ዘመን ጀምሮ ከሀገሪቱ በባለስልጣናት በድብቅ የወጣው ገንዘብ ሲሰላ ደግሞ 30 ቢሊዮን ዶላር ሆኖ ተገኝቷል። የተሰጠው እርዳታ ተመዝብሯል። በሌላ አነጋገር የተጻፈው እርግጥ ከሆነ ሰሞነኛው የእርዳታ ገንዘብ መቅረት ወይንም ማነስ ጉዳይ ጭንቀቱ ለባለስልጣናቱ ይሁን ለተራው ሕዝብ ቆርጠው የሚናገሩለት ጉዳይ አይመስልም። ቀረጥ አለመክፈል ወይንም ከሚገባው በታች መክፈል ግለሰብ ነጋዴዎችና የግብር መስሪያ ቤቶችን የሚያጋጭ አነስተኛ ክስተት ሊመስል ይችላል። ትልልቅ ድርጅቶችና ተቋማትም የሚያገኙትን ትርፍ በተለያዩ ሁኔታዎች እየደበቁና እየነጣጠሉ የሚገባቸውን ሳይከፍሉ ሲቀር ግን ጉዳዩ የሀገር ኢኮኖሚን የሚያናጋ ይሆንና ክስተቱ የማይታለፍ ሪፖርቱን ይወጣል። Tax Justice Network ግብርና መሰል ጉዳዮች ላይ የሚሰሩ ወንጀሎችን እየተከታተለ የሚያጋልጥ፣ በጉዳዩ ላይ የሀገራትን ተጠያቂነት ጊዜ እየቆጠረ ሪፖርት በማውጣት የሚታወቅ ድርጅት ነው። ከሰሞኑ ባወጣው ሪፖርት ላይ የዓለም ሀገራት በሕገወጥ የትርፍ ስሌትና የታክስ ማጭበርበር ሰበብ ያጡትን ገንዘብ መጠን አስቀምጧል። 103 ሀገራት ያጡትን ገቢ ከሀገራቱ የቁስና አገልግሎት ምርት ዓመታዊ ልኬት ወይንም GDP ጋር እያስተያየ ባቀረበው ሪፖርት ኢትዮጵያ በ25ኛ ደረጃ ላይ ትገኛለች። ሀገሪቱ 1.1 ቢሊዮን ዶላር ወይንም ከ20 ቢሊዮን የኢትዮጵያ ብር በላይ እንዳጣች ተጋልጧል። ይህ ገንዘብ የሀገሪቱን GDP 2% የሚሆን ነው። የታክስ ግብር ሽምቅ ከሚደረግባቸው መንገዶች መካከል የተገኘ ትርፍን አነስተኛ ታክስ ወደሚጥሉ እንደ ዱባይና ጅቡቲ የመሳሰሉ ሀገራት ማሸጋገርና በስሌት ውስጥ እንዳይገኝ ማድረግ፣ የፈጠራ ድርጅትን በመመስረት በድርጅቱ ስም የታክስ ጥሰቶችን መፈጸም ከተጠቀሱት መካከል ናቸው። በዩጋንዳ ካምፓላ ኮሎሎ የመወዳደሪያ መስክ ሲደረግ የነበረው 42ኛው ዓለም አቀፍ የሀገር አቋራጭ ሩጫ ሻምፒዮና ተጠናቋል። ከ50 በላይ ሀገራት ተሳታፊ በነበሩበት በዚህ ውድድር ኢትዮጵያ በ4 ወርቅ፣ በ4 ብር፣ በ1 ነሐስ በአጠቃላይ 9 ሜዳሊያዎች ሁለተኛ ሆና ጨርሳለች። ኬንያ በ12 ሜዳሊያዎች አንደኛ ሆና ጨርሳለች። በሴቶች ከ20 ዓመት በታች ውድድር ለተሰንበት ግደይ ወርቅ አምጥታለች። ይህንን ውድድር ሁለት ጊዜ ለማሸነፍ መቻሏ ከዓለም አራተኛዋ ሴት አድርጓታል። ሀዊ ፈይሳ የብር ሜዳሊያ አሸናፊ ሆናለች። ኢትዮጵያ በዚህ ምድብ የቡድን ወርቅ ተሸላሚም ናት። በወንዶች ዋለልኝ ከ20 ዓመት በታች የብር ሜዳሊያ አሸናፊ ሆኗል። ከቀሪ ኢትዮጵያን ወካይ አትሌቶች ጋር በመሆን የቡድን ወርቅ ተሸላሚም ሆኗል። ወንድና ሴት አትሌቶች እየተፈራረቁ በሮጡት የድብልቅ የቅብብል ሩጫ ኢትዮጵያ ሁለተኛ ወጥታለች። ገንዘቤ ዲባባ የመጨረሻዎቹን ሜትሮች ቀድማ ለመጨረስ ሞክራ ነበር። ሆኖም ሩጫው መጀመሪያ ላይ የነበሩ አትሌቶች ተቀድመው ስለነበረ ርቀቱን ማካካስ አልቻለችም። በአዋቂ ወንዶች አባዲ ሐዲስ ሶስተኛ ሆኗል። በቡድን ኢትዮጵያ አሸንፋለች። በአዋቂ ሴቶች በለስ አልቀናም። ሆኖም የቡድን የብር ተሸላሚ ሆናለች ኢትዮጵያ። አትሌቶች እንኳን ደስ አላችሁ፣ እንኳን ደስ አለን። በስተመጨረሻም አንድ ለመንገድ። ትናንት የቲያትር ቀን ነበር። በመላው ዓለም ለዘመናት ሰዎች የተዝናኑበት የተማማሩበት የቲያትር ጥበብ ተዘክሮ ውሏል። እኛም ኢትዮጵያን ምስጋና ይግባና ለጸሐፈ ተውኔቶች እንዲሁም ለተዋናዮች ከቲያትር ጥበብ ብዙ ያተረፍን ሕዝቦች ነን። በሳቅ ያንከተከቱን፣ በእንባ ያራጩን፣ ያላወቅነውን ዓለም ያሳዩን ድንቅ ቲያትሮችን በዓመታት ውስጥ ተቋድሰናል። ዛሬ ለስንብት ተወዳጅ ከነበሩ ቲያትሮች ከአንዱ ላይ ቀንጭቤ በማሳየት እለያችኋለሁ። ቲያትሩ ውበትን ፍለጋ ይባላል። ለብዙ ዓመታት በብሔራዊ ቲያትር የታየ፣ ጌትነት እንየው ጽፎ ያዘጋጀው፣ ቴዎድሮስ ተስፋዬ፣ ሙሉ ዓለም ታደሰ፣ ሐረገወይን አሰፋና ሌሎችም የተወኑበት ነው። የመድረክ ቆይታውን ሲጨርስ ደግሞ በፊልም መልኩ ለሕዝብ ተዳርሷል። ፊልሙን ያዘጋጀው ቴዎድሮስ ተስፋዬ ሲሆን የቴዎድሮስን ቦታ ደግሞ ጌትነት እንየው ተክቶ ሰርቷል። የምንሰነባበተው ከማይረሱ ትዕይንቶች መካከል አንዱ የሆነውን በመጋበዝ ነው። ቸር ይግጠማችሁ።
አይዞሽ አርሴማዬ፣ ትደርሺለታለሽ።
አርሴማ ለእኔ ያላት መጨነቅና እንክብካቤ፣ በእኔ ላይ ያላት እምነት ነው ሕሊናዬን ሰላም እየነሳ የሚያወራጨኝ።
ችላ በለው፣ ለህሊና ፊት አታሳየው አላልኩ?
ምን አለ ያንቺን ነፍስ ለአርሴማ ባረገልኝ ኖሮ።
ተቀዳደምን። ህይወት ቀሽም ቁማርተኛ ናት። ይገረሙ።
አንብብልኝ።
አሁን?
አዎ።
እሺ። ውበትን ፍለጋ ነው ርዕሱ።
እሺ፣ ውበትን ፍለጋ አሳው ከአሸዋው ወደ ባህሩ ሄደ።
እሱ ህይወትን ፍለጋ ነው።
ውበትን ፍለጋ ህይወትን ፍለጋ ያው ነው። አሁን አንብብልኝ።
ውበትን ፍለጋ። ልትነጥፍ ያለች ነፍሴን ቀለማን ጠፍጥፌ፣ በነፍስሽ ብራና ዕጣ ክፍሌን ጽፌ፣ በዓይኖችሽ ሰሌዳ ዓይኔን አሳርፌ፣ ትርጉምሽን ባነበው ቅኔሽን ዘርፌ፣ የሰምና ወርቅሽ ምስጢሩ ተመዞ፣ በዓይኖችሽ ሰማይ ላይ ጉም ፍቅር አርግዞ፣ ስስት ያቀረረ ውበትሽን አዝሎ ቢስበኝ ተጎተትኩ ዓይኔ በዓይንሽ ዝሎ። ታዲያ ከዓይንሽ ዋሻ ደጃፉ ደርሼ፣ የመንገዴን ማሾ ሻማዬን ለኩሼ፣ ከወግ ተስፈንጥሬ ከዘመን ርቄ፣ ገላሽን ለበስኩት ገላዬን አውልቄ። ውበትን ፍለጋ እጆቼን ዘርግቼ፣ ዕፀ በለስሽን ቀጥፌ በልቼ፣ ልመለስ የነበረ ምስጢርሽን አጥርቼ፣ መውጣቴ ቀረና እዛው ተዘርቼ፣ በቀልኩኝ ውስጥሽ አንቺው ውስጥ ሞቼ።
በጣም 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 አሪፍ ግጥም ነው። ዕፀ በለሷ ግን እኔ ነኝ አይደል? አይደል? ይገረም።